ፍቅረኛሽ እነዚህን ነገሮችን የሚያደርግ ከሆነ በፍጹም እንዳታጭው። በቻልሽው አቅም የራስሽ አድርጊው። ባልሽ ለማድረግ ጠንክረሽ ስሪ እዚህ ወንድ ላይ። ፍቅረኛሽ ከ10 ስንት የሚያገኝ ይመስልሻል? ከ5 በላይ ካገኘ እንኳን ደስ አለሽ። ምርጥና አንደኛ የሆነ ፍቅረኛ ነው ያለሽ። የቀሩትን ለማስተካከል እንዲሞክር አድርጊው። እስቲ አብረን እንቁጠር። ከ10 ስንት የሚያገኝ ይመስልሻል? ከ10 ስንት እንዳገኘ comment ላይ አስቀምጭልኝ። የበሰለ ወንድ ወይንም የበሰለ ፍቅረኛ የሚያደርጋቸው 10 ነገሮች። አንደኛና የመጀመሪያው አለመግባባት፣ ጸብ፣ መሀላችሁ ችግር ሲፈጠር ዘሎ ከመወሰን ይልቅ እንነጋገርበት ይላል። ተገናኝተን እናውራ፣ በዚህ ነገር ዙሪያ ተነጋግረን መፍትሄ እንፈልግ፣ ለውሳኔ አንቸኩል፣ ረጋ በይ፣ ተረጋጊ ብሎ አንቺን አረጋግቶ መፍትሄ ለመፈለግ በንግግር ለመፍታት የሚጥር ከሆነ ይሄ በሳል ወንድ ነው። አገናዛቢ፣ ረጋ ያለ የበሰለ ወንድ ነው ያለሽ። ጠበቅ አድርጊው። ሁለተኛ፣ ከአንቺ የሚደብቀው ነገር የለም። ምንም ነገር ህይወት ውስጥ ይፈጠር ወዲያውኑ ላንቺ ነው የሚነግርሽ። እንደዚህ ተፈጠረ፣ እንደዚህ አድርጌያለሁኝ፣ እንደዚህ ሆነ ምናምን ብሎ ህይወቱ ውስጥ ምንም ይፈጠር ምንም ይነግርሻል። ትንሽም ነገር ይሁን በቤተሰብ በኩል፣ በስራ ቦታ፣ በትምህርት ቤት የተፈጠረ አዲስ ነገር ካለ ወዲያውኑ የሚያሳውቅሽ ከሆነ የሚወደድ ነው። በተለይ ነገ ትዳር ውስጥ ስትገቡ ይሄ ባህሪው ፍቅራችሁ ውስጥ በጣም እርስ በርስ መተሳሰርና በመሃላችሁ የሚኖራችሁን ቁርኝነት ያጠነክረዋል። እያንዳንዱ ነገር ግልጽ ሆኖ መናገሩ። ሶስተኛ፣ ነገሮችን በራሱ መንገድ ብቻ የማይረዳ፣ ማለት የሆነ ቃል ስትናገር በራሱ በኩል በስሜታዊነት የማይረዳ፣ በአንቺም በኩል ሆነ ነገሩን ለማየት የሚሞክር፣ እሺ አስረጅኝ እስቲ ምንድን ነው ብሎ ለመረዳት ፈቃደኛ በሆነ አመለካከት ችግራችሁን ለማስተካከል የሚሞክር አይነት ወንድ ከሆነ እንደዚህ አይነት ወንድ እህቴ እየጠፋ ነው። ከተገኘ ጠበቅ ማድረግ ነው የሚያዋጣው። አራተኛ፣ ያስፈቅድሻል። የሆነ ነገር ሊያደርግ ሲል ይጠይቅሻል። እንዲህ ላደርግ ነበር፣ ምን ትያለሽ? ሀሳብሽ ምንድን ነው? እንደዚህ ልወስን ነበር፣ እንዲህ አይነት ስራ ልጀምር ነበር፣ እንዲህ አይነት ቦታ ልሄድ ነበር። Even ከትንሹ ልደት፣ ምረቃ ምናምን አለ አይደል? እንደዚህ አይነት ቦታ ከጓደኞቼ ጋር ልሄድ ነው፣ ምን ይመስልሻል? ትፈቅጃለሽ? አይደብርሽም? ብሎ ሀሳብሽን የሚጠይቅ ከሆነ እግዚአብሔርን እንደነዚህ አይነት ወንዶች ማለት ነው። በተለይ ትዳር ውስጥ ሲገቡ አንድ ወንድን መመልከት ያለብሽ ዛሬ ላይ የሚያደርገውን ነገር ወዲያውኑ ወደ ትዳር ውሰጂው። ወደ ትዳር ስትወስጂው ትልቅ ዋጋ አለው። የዛኔ እንደዚህ ብሎ አስፈቅዶ በቃልሽ መሰረት የሚመራ አይነት ወንድ ከሆነ እንኳን ደስ አለሽ። አምስተኛ፣ ሁሌም ከጎንሽ ለመሆን ዝግጁ ነው። ምንም ችግር ይፈጠር አብረን እናልፈዋለን፣ እንጋፈጠዋለን፣ በቃ የቻልነውን እናደርጋለን፣ ይሄ ነገር ከኛ አያልፍም፣ አንቺ አትጨነቂ ብሎ ከጎንሽ ወዲያውኑ ነው የሚሆነው። መፍትሄ ሲፈልግ ታይዋለሽ። ለመፍትሄ የሚሯራጥ አይነት ወንድ ይሆናል። ችግርሽን ችግሬ ነው ማለት ይጀምራል። ችግሮችሽን አብሮሽ ተጋርቶ ያንን የመከራ ጊዜ አብሮሽ ለማለፍ ይጣጣራል። የቻለውን በሙሉ ያደርጋል። ምንም ማድረግ ባይችል ራሱ ከጎንሽ ሆኖ ሲጥር ሲሞክር ሊያጽናናሽ ሲታገል ታይዋለሽ። ስድስተኛ፣ ቅናቱ ገደብ አለው። ቅናቱ ገደብ ያለው ወንድ የበሰለ ነው። በጣም ብስል ያለ የሆነ ነገር ላይ ይቀናል። ከዛ በኋላ ስታስረጂው ወይንም እንዲህ እንዲህ እኮ ነው በዚህ በዚህ መንገድ ነው ብለሽ ነገሮችን ስትነግሪው ስታስረጂው ወዲያው ይረዳል። Okay እንደዛ ነበር እንዴ ብሎ ወዲያውኑ ከዛ የቅናት ስሜት ይወጣል። ቅናቱን በደንብ ይቆጣጠራል። በትክክል የበሰለ ወንድ የሆነ ስሜታዊ ሆኖ አጉል ቃል ለመናገር አይቸኩልም። ሰባተኛ፣ ኩርፊያ መሀላችሁ እንዲቆይ አይፈልግም። በቃ ጠዋት በሆነ ጉዳይ ከተጣላችሁ ከሰዓት በሆነ ነገር ተለማምጦ ሊያወራሽ ይሞክራል ምናምን ነገር text ያደርጋል፣ ስልክ ይደውላል። መሀላችሁ ጸብ እንዲቆይ አይፈልግም። 'Cause ይሄ ጸብ እየቆየ በሄደ ቁጥር ፍቅራችሁን እንደሚያጠፋ በደንብ ስለሚያውቅ የቻለውን በሙሉ ሞክሮ ፍቅራችሁን ለማስቀጠል ከዛ ኩርፊያ እንድትወጪ ለማድረግ የቻለውን በሙሉ ይሞክራል፣ ያደርጋል። እንደዚህ አይነት ወንድ የፍቅር ምንነት የገባው፣ መቻቻል ምን እንደሆነ፣ ከልብ ማፍቀር ምን እንደሆነ፣ ሴት ልጅ እንዴት እንደምትያዝ በደንብ ጠንቅቆ ያወቀ ወንድ ነውና እንዳታጪው ይሄንን ወንድ። ስምንተኛ፣ በዚህ ዘመን እንደ ፋራ የሚታይ ወንድ አይነት ነው፣ ግን በጣም በጣም ዋጋ ያለው ወንድ ከፈጣሪሽ ጋር ያቀራርብሻል። ቤተክርስቲያን ሄደሻል፣ ለምን አልሄድሽም? እሁድ ለታ church ወይንም ቤተክርስቲያን ካልሄድሽ በጣም ነው የሚናደደው። ለምን ምናምን ጓገጭ ይላል። በጣም ነው ስሜታዊ የሚሆነው። ከፈጣሪሽ ጋር እንድትቀራረቢ ይፈልጋል። ያላቸው የፍቅር ግንኙነት ጠንካራና ዘላቂ የሚሆነው ፈጣሪ ሲጨመርበት እንደሆነ በደንብ ያውቃል። ይሄ በደንብ የበሰለ ወንድ ነውና ይህን ሰውዬ እንዳታጪው። ዘጠነኛ፣ የበሰለ ወንድ መለያው ስህተትሽን አራሚ ነው። የሆነ ስህተት ስትሰሪ ዘሎ ጣቱን ከመቀሰር ይህ እኮ እንደዚህ አይደለም፣ እንደዚህ ብታረጊ አሪፍ ነው፣ እዚህ ጋር ደግሞ ይህን ብታስተካክይ ብሎ በትህትና ስህተቶችሽን እየነገረ ሊያስተካክልሽ ይሞክራል። ሊያስተካክልሽ የሚጥር ወንድ የሚፈልግሽ ነው። ለምን? ለቁም ነገር። ለቁም ነገር ባይፈልግሽ እዚህ ጋር አስተካክዪው እያለ ምን አታገለው? የማይኖርበትን ህይወትና የማይኖርበትን ቦታ ለምን ያመቻቻል? አየሽ፣ ስህተትሽን እያረመ አብሮሽ የሚቀጥል ወንድ የበሰለ ማገናዘብ የሚችልና የእውነት የሚያፈቅርሽ ትሁት የሆነ ወንድ ነው እና ይህንንም ሰውዬ እንዳታጭው። 10ኛ፣ ስሜትሽን ይጠይቅሻል። ስለ እኔ ምን ይሰማሻል? ልብሽ ስለ እኔ ምን ይነግርሻል? ስለ ወደፊታችን ምን ታስቢያለሽ? እንደዚህ የሚል ወንድ በጣም የበሰለና በጣም mature የሆነ የሚባለው አይነት ወንድ ነው። እነዚህን የወንድ ምልክቶች ፍቅረኛሽ ላይ በተለይ ከአምስት በላይ እያደረገ ከሆነ፣ አራትም ቢሆን ችግር የለውም፣ የቀሩትን እንዲያስተካክል አድርጊው። ከአምስት በላይ ግን እያደረገ ከሆነ የምር እንዳታጭው ይሄን ሰውዬ። ሌሎችን ቀስ በቀስ እንዲያስተካክል ማድረግ ትችያለሽ። አሁን ላይ እየጠፉ ካሉ ወንዶች መካከል እነዚህ ብርቅ የሚባሉ የወንድ ልጅ ጸባዮች ናቸው። ወንድ ልጅ እንደዚህ የሚሆነው የእውነት ሲያፈቅርና የፍቅር ግንኙነት ላይ የበሰለ አገናዛቢ ወንድ ሲሆን ነው። ፍቅረኛሽ ከ10 ስንት አገኘ? እስቲ comment ላይ ንገሪኝ። እዚህ ድረስ ስላዳመጣችሁኝ በጣም አመሰግናለሁኝ። በዚህ አጋጣሚ የማማከር አገልግሎት ከፈለጋችሁ በዚህ username ወይንም ደግሞ በዚህ ስልክ ቁጥር ቴሌግራም ላይ contact አድርጉኝ። እወዳችኋለሁኝ።